ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ኢትዮጵያ የገጠማት ፈተና ኤርትራውያንንና ኢትዮጵያውያንን አቀራርቧል። የኢትዮጵያ መንግስት ዋና ዓላማ የህዝብ አንድነትን መፍጠር መሆን መቻል አለበት። አቶ ዮሐንስ ክፍሌ ከአሜሪካ፣ ጊዮን መጽሔት ቁጥር 171፣ የካቲት 2014 ዓ.ም። አቶ ዮሐንስ ክፍሌ ትውልድና እድገታቸው አዲስ አበባ ሲሆን በዜግነት ደግሞ ኤርትራዊ ናቸው። የኤርትራን ብሎም የኢትዮጵያን ፖለቲካ በቅርበት እንደሚከታተሉ የሚናገሩት አቶ ዮሐንስ ወያኔ ከምድረ ገጽ መጥፋት አለበት የሚለውን አቋም የያዝኩት ገና ድሮ ነው ይላሉ። ህወሓት መራሹ ቡድን በኢትዮጵያውያን መካከል የፈጠረውን መዋቅራዊ ቅራኔ አጥብቀው የሚኮንኑት እኚሁ የጊዮን መጽሔት እንግዳ የሁለቱ ሀገር ህዝቦች ያላቸውን ታሪካዊ፣ ባህላዊና ሃይማኖታዊ መስተጋብር ዘላቂ በሆነ ኢኮኖሚያዊ ጥቅም ይበልጥ እንዳያስተሳስሩ ሴራ ሲጠነስስ መኖሩንም ያነሳሉ። ባለፈው አንድ ዓመት ህወሓት በእብሪት በለኮሰው ጦርነትም ቢሆን ካመጣው ዳፋ ጎን ለጎን ኢትዮጵያውያንና ኤርትራውያንን አቀራርበዋል ባይ ናቸው። የኤርትራን አጭር የሀገረ መንግስትነት ታሪክ በመጥቀስ ከሌሎች ምርጫና ዴሞክራሲያዊ ስርዓት እንዲሰፍን ከሚታገሉ ኤርትራውያን ለየት ያለ አስተያየት ያላቸው አቶ ዮሐንስ ምርጫ በአሁኑ ሰዓት ለኤርትራ አስፈላጊ አይደለም የሚል ጽኑ አቋምም አላቸው። አቶ ዮሐንስ ነዋሪነታቸውን ካደረጉበት ሀገር አሜሪካ በወቅታዊው የኢትዮ ኤርትራ ግንኙነትና የልጅነት ህይወታቸው ዙሪያ ከጊዮን መጽሔት ጋር ያደረጉትን ቆይታ እንደሚከተለው በንባብ ልናስደምጣችሁ ወደናል። እስከ ፍጻሜው አብራችሁን ቆዩ። እስቲ ራስህን ለአንባቢያን በማስተዋወቅ እንጀምር። ዮሐንስ ክፍሌ እባላለሁ። አዲስ አበባ ከተማ ተወልጄ ያደግኩ ኤርትራዊ ነኝ። እንደ አውሮፓውያን አቆጣጠር በ1977 ዓ.ም ነው ከሀገር የወጣሁት። አወጣጤ መጀመሪያ ከአዲስ አበባ ወደ አገር ቤት፣ ወደ አባቴ ሀገር ኤርትራ በመሄድና ከዚያም በሱዳን አድርጌ ወደ አሜሪካ በመሄድ ነው። ሀገሬን ለመልቀቅ የተገደድኩትም ወቅቱ ደርግ ከብዙ ኃይሎች ጋር ትግል የሚያደርግበትና ቀይ ሽብር የተፋፋመበት ወቅት በመሆኑ ነው። በተለይም ደግሞ ሁሉንም ኢትዮጵያዊ ዜጋ ባስደነገጠ መልኩ ደርግ በአንድ ጊዜ ብዙ ተማሪዎችን በረሸነበት ጊዜ እኔም ለመውጣት ወሰንኩ። ከ2 ሳምንት በኋላም ተነስቼ ኤርትራ ሄድኩ። ኤርትራ ስሄድም ከአስመራ፣ ምጽዋና አሰብ ውጭ ያሉ የኤርትራ ክፍሎች በሙሉ ከደርግ ነጻ ነበሩ። ሱዳን ሄጄም አንድ ዓመት ተቀምጬ ነበር ወደ አሜሪካ መሄድ የቻልኩት። የአዲስ አበባ ትውስታ ምን ይመስላል? አዲስ አበባ በጣም ብዙ ትዝታ አለኝ። በተለይም ሁለት አብሮ አደግ ጓደኞቼን ሁልጊዜ ማስታውሳቸዋለሁ። የሃይስኩል ትምህርቴን የተማርኩት ልዑል መኮንን ነው። በወቅቱ እንደነበረው እንደ ሁሉም ኢትዮጵያዊ ወጣት የተማሪዎች እንቅስቃሴ ውስጥ እሳተፍ ነበር። ስለዚህ ብዙ ጓደኞቻችን ተሰውተዋል። በአጠቃላይ ለአዲስ አበባ ያለኝ ትዝታ ግን ልዩ ነው። ተወልጄ ያደግኩት እዚያው በመሆኑ እንደ ማንኛውም ሰው የትውልድ ቦታዬን እናፍቃለሁ። በቅርቡም ለመምጣት አስባለሁ። ከዚህ በፊት ለመጨረሻ ጊዜ አዲስ አበባ የመጣሁት በ1993 ዓ.ም አካባቢ ነው። ያኔ ወያኔ ስልጣኑ ላይ ተፈናጦ ጦርነቱን ከኤርትራ ሕዝብ ጋር ጀምሮ ነበር። ከዚያ በኋላ ግን በለውጡ ማግስት ያለፉትን 2 ዓመታት ለመምጣት ሞክሬ ኮቪድ አስቸጋሪ ስለነበር አልቻልኩም። አሁን ግን የኮቪድ ነገር እየቀነሰ ስለመጣና መድኃኒትና መርፌም ስላለው ለመምጣት ወስኛለሁ። በቅርቡም እንደምመጣ አምናለሁ። ሁለቱ ጓደኞችህ የትምህርት ቤት ጓደኞች ነበሩ? ከሀገር ከወጣ በኋላስ ትደዋወላላችሁ? የሰፈር ልጆች ናቸው። ሰፈራችን ፊሊፒስ ህንጻ ጀርባ ሲሆን እኛ የምንለው ግን ልደታ ነው። በተለይ አንደኛው ጓደኛዬ ብዙ ጊዜ ይደውልልኛል። እኔ አንዳንዴ ሳይመቸኝ ይቀርና ባንገናኝም ብዙ ጊዜ ተደዋውለን እናወራለን። ያም ሆኖ ግን ለምን ጊዜ ወስጄ ደውዬላቸው አናወራም እያልኩ ራሴን ወቅሳለሁ። ያው እንደሚታወቀው የዚህ ሀገር ህይወት ከኢትዮጵያ የተለየ ነው። ሁሉም ነገር ሩጫ ነው። ዋናው ግን አሁን አይን ላይን ለመተያየት በቅርቡ እንደምመጣ ተስፋ ያለኝ መሆኑ ነው። በወቅቱ የነበረው የስደት ሂደትና መሰናክሉ ምን ይመስላል? የስደቱ ሂደት ቀላል አልነበረም። እኔ ወደ አስመራ ስሄድ ለመጀመሪያ ጊዜ ነበር። የአባቴ ሀገር መንደፈራ የሚሰኝ አካባቢ ሲሆን ለስደት ስሄድ ለአንድ 3 ወር ተቀምጬበታለሁ። ወደ ሱዳን ከማቅናቴ በፊት አንድ ሁለት ቦታዎች ደርሻለሁ። በዚህም መጀመሪያ ከረን በመኪና ሄድኩና በመቀጠል ደግሞ ሀጋዝ ወደሚባል ቦታ አመራሁ። ከሀጋዝ ከሰላ በቀን 16 ሰዓት በእግር እየተጓዝን ከ7 ቀን የሌሊትና የቀን ጉዞ በኋላ ነው የደረስነው። ይዞኝ ይሄድ የነበረው ሰውም ከእኔው ጋር ነበር የተጓዘው። ይሄ ጉዞ በጣም አድካሚ ነበር። እንደውም የእኔ የዛሬው ህይወቴ የተስተካከለው ያን ጊዜ በከፈልኩት ዋጋ ነው ብዬ አስባለሁ። የዚያን ወቅት የኔ እድሜ 18 ዓመት ነበር። በዚያ እድሜ ያንን ፈተና አልፌ እዚህ መድረሴ ያስደስተኛል። 7 ቀንና ሌሊት ስትጓዙ አደጋ አልገጠማችሁም? ሌሎች ስደተኞችስ አልነበሩም? ለመሪዎቻችሁ የነበረው ክፍያስ ምን ያህል ነበር? መንገድ ለሚመራኝ ብቻ ነው የከፈልኩት። የከፈልኩትም 250 የኢትዮጵያ ብር ነው። ሌሎች እንደኔ የሚሰደዱ ሰዎች አልፎ አልፎ መንገድ ላይ አይ ነበር። ከአንዳንዶቹ ጋር ሱዳን ውስጥ ተገናኝተን በጉዞ ወቅት የነበረውን ሁኔታ አውርተናል። መንገድ ላይ ግን እንደ እድል ሆኖ ብዙ ችግር አልገጠመኝም። በወቅቱ ለችግር ይጋለጡ የነበሩት ብዙ ናቸው፣ የተዘረፉም ነበሩ። እኔ ግን በፈጣሪ ጥበቃ ምንም የገጠመኝ ነገር አልነበረም። መንገድ የሚመራኝ ሰውም በቤተሰብና በዘመድ የተገኘ ነው። ነገር ግን ከሰላ ከደረስኩ በኋላ የሁሉንም ነገር ኃላፊነት የምትወስደው አንተ ነህ ብሎኝ ነበር። ይህን ያለኝ እርሱ ተመልሶ ወደ ሀገር ቤት ስለሚመጣ ነው። እኔም ከሰላ እንደገባው ዛሬም ድረስ ጓደኞቼ የምላቸውን ሰዎች ማግኘት ችያለሁ። እዚያ ስደርስ አለባበሴም የባል ሀገር ነበር። በዚያ ላይ ስደት ሲባል ኤርትራዊ ብቻ የሚሰደድ ስለመሰለኝ በትግርኛ አወራኋቸው። አንደኛው ጓደኛችን ይሄ ሰው ምንድን ነው የሚለው ብሎ ሌላኛውን ሲጠይቀው እኔ ደግሞ አማርኛ የማታወሩ መስሎኝ እንጂ የምችለው እኮ እኔም አማርኛ ነው ስላቸው ሁሉም ደስ አላቸው። ከዚያ በኋላ እነርሱም ከኔ የቀደሙ ስለነበሩ ሁሉንም ነገር አለማመዱ። ገንዘቤንም ወደ ሱዳን ብር ቀየርኩ። ከእነርሱ ጋርም ጓደኛሞች ሆንን። ከነዚያ ውስጥ አንዱ ጋርም ጓደኛሞች ሆንን። ከነዚያ ውስጥ አንዱ አሁን ላይ ዋሽንግተን ይገኛል። በየሳምንቱም እንገናኛለን። ያ ስደት መልካም ነገርን አስተምሮኛል። በስደት ላይ ክፍፍል የለም፣ ሁሉም እኩል ነው። ሁላችንም አብረን በልተን ጠጥተን ጊዜያችንን አሳልፈን ይኖር። ኢትዮጵያዊ ኤርትራዊ ብሎ ነገር የለም። ለእያንዳንዳችን ከቤተሰብ የሚላክ ገንዘብም የጋራችን ነበር። ለጋራ ነው የምንጠቀመው። በዚህ ሂደት ውስጥ አንድ ዓመት ቆየሁ። የሱዳን ቆይታ ምን ይመስል ነበር? የሱዳን ቆይታዬ ከፍ ሲል እንዳነሳሁት ነው። የያኔዎቹ ጓደኞቼ ከአንዱ ውጪ አውሮፓና ሌላ ቦታ ቢሆኑም የሱዳን ቆይታ ታሪካችን ግን አንድ ነው። ሁሉም የጋራችን ነው። ዛሬ ብንበታተንም በየጊዜው እንገናኛለን፣ ትዝታችንንም እናወጋለን። አንድ የተገነዘብኩት ነገር ጥሩውን ጊዜያችንን ጥሩ ሳንለው ማለፋችንን ነው። የዚያን ጊዜ ችግር ላይ ብንሆንም አሁን ካለፈ በኋላ ምን ያህል ጣዕም ያለው ጊዜ እንዳሳለፍን ተረድተናል። የዚያን ጊዜ ግን ከሱዳን ወጥተን የምንሄድበትን ነገር ነበር የምንናፍቅ። ነገር ግን ያ ጊዜ ካለፈ በኋላ እዚህ ሀገር ላይ ያንን አይነት መደጋገፍና ፍቅር ማየት አልቻልኩም። ሱዳን ሆናችሁ የምትሄዱበትን ሀገር ታውቁት ነበር? አሜሪካ ወይም አውሮፓ ብላችሁስ መርጣችኋል? አንተስ ወደ አሜሪካ እንዴት ሄድክ? እኔ እዚህ የመጣሁት እህቴ አሜሪካን ሀገር ትኖር ስለነበረ ነው። ያን ጊዜ I-20 የሚባልና በአስተማሪነት የሚካሄድበት ቪዛ ነበር። እርሱን እህቴ አውጥታና ስፖንሰር አዘጋጅታ አመቻቸችልኝ። እህቴ ባለቤቷ አሜሪካዊ ስለሆነ በእርሱ ዘመዶች ስፖንሰርነት እኔ ወደ አሜሪካ ልመጣ ቻልኩ። ሌሎች ጓደኞቻችንም እንዲሁ በተለያዩ አጋጣሚዎች የመጡ ናቸው። ለምሳሌ ወደ ፈረንሳይና ጀርመን የሄዱ ጓደኞች ነበሩን። እዚያ ከሄዱ በኋላ ሁኔታውን ሊያመቻቹ ችለዋል። በኋላም process ተደርጎላቸው ወደ አሜሪካ የገቡ አሉ እና እንደ እድል ነው እንጂ ቀድመን አናውቅም ነበር። በዚያን ጊዜ ዋናው ከሱዳን ወደ አሜሪካና አውሮፓ መውጣቱ ነው። አንዴ ከተወጣ ግን በጣም ቀላል ነበር። የመኖሪያ ፈቃድ የማግኘት እድልም አመቺ ነበር። ከሱዳን ለመውጣት ግን በጣም ከባድ ነበር። ሁኔታዎችን ከባድ የሚያደርጋቸው ደግሞ ራሱ የሱዳን መንግስት ነው። ይህን ሁኔታ ለመቀየር የግድ ከሌላ ሀገር ግብዣ ሊመጣ ያስፈልጋል። እኔ እድለኛ ሆኜ ለመጀመሪያ ጊዜ የአሜሪካ ኤምባሲ በሱዳን ቪዛ የሰጠኝ ሰው ነበር። ቪዛው እጄ እስኪገባ ድረስ እንቅልፍ መተኛት አልቻልኩም ነበር። ከዚያም ለጓደኞቼ ፓሪስ እንደሚሄድ ነገርኳቸው። ምክንያቱም የፓሪስ ቪዛም ስለነበረኝ ነው። በኋላ ቀጥታ ወደ ለንደን በመሄድ ከዚያም ወደ አሜሪካ አቀናሁ። አሜሪካ እንዴት ተቀበለች? እህቴ ስለነበረች አልተቸገርኩም። ቤተሰብ ሲኖር ሁሉ ነገር ቀላል ነው። ምክርና መሰል ነገሮችንም ያገኛል። አዲስ አበባ እያለሁ 12ኛ ክፍል ነበር። እዚህ ከመጣሁ በኋላ ግን ድጋሚ 12ኛ ክፍል ገብቼ ተማርኩ። ያው እንደሚታወቀው በስደትም አንድ ሁለት ዓመት ጠፍቷል። ነገር ግን ሁሉም ነገር ተስተካክሎልኛል። ትልቋ እህቴ ለእኔ ብዙ ነገር አድርጋልኛለች፣ ዋጋ ከፍላለች። እኔ በፊት የአሜሪካን ሕይወት ቀላል አድርጌ ነበር የማስበው። ነገር ግን ከባድ ነው። ችግሮችን የመቋቋም አቅም ላለው ደግሞ አሜሪካ እድል ትሰጣለች። የዚያን ጊዜ ስመጣ ሱዳን የተውኳቸው ጓደኞቼን እንዴት እንደማግዛቸው አስብ ነበር። እንደሄድኩም አንድ 5 ወር ስራ አልነበረኝም። ከዚያ በኋላ ስራ ጀምሬም መጀመሪያ ማንን ልርዳ የሚለው ላይ ትኩረት አደረግኩ። እድሉን አግኝቼም አንድ ወገኔን ለእኔ የተደረገልኝን ነገር ሁሉ አድርጌ ወስጄዋለሁ። በዚያን ሰዓት የአየር ትኬት ውድ ስለነበር ወደ አውሮፓ ለመሄድ በአንድ ትኬት 600 እና 700 ዶላር ይከፈል ነበር። ይህም ብር ደግሞ በወቅቱ ማግኘት የሚቻለው በአንድ ወር ሳይሆን በ3 እና 4 ወር ስራ ነው። በዚህ መልኩ ተንቀሳቅሼ ገንዘብ የላኩላቸው ሰዎች ነበሩ። የአሜሪካ ህይወትህ ምን ይመስላል? ስራና የቤተሰብ ሁኔታህንስ እስቲ ንገረን። አሁን ላይ የሁለት ልጆች አባት ነኝ። የመጀመሪያ ልጄ 24 ዓመቷ ሲሆን ትንሹ ልጄ ደግሞ 19 ዓመቱ ነው። ፖለቲካ ብወድም ስራዬ ግን ቢዝነስ ላይ የተመሰረተ ነው። የድርጅት ስራ አስኪያጅ ነኝ። በዚህ ስራ ላይ 18 ዓመታትን አስቆጥሬያለሁ። አሁንም እዚያው ነኝ። የአሜሪካን ኑሮ ቀላል አይደለም። ጠንቀቅና ጠበቅ አድርጎ ኑሮ መያዝ ያስፈልጋል። እኔ ወደዚህ ስመጣ ያን ያህል ኢትዮጵያዊም ይሁን ኤርትራዊ ስደተኛ አልነበረም። ቢኖርም ደግሞ እድሜያቸው የገፋ እንጂ እንደኔ ወጣት አልነበሩም። አሁን ግን ዋሽንግተን ዲሲ ሁለተኛው አዲስ አበባ ወይም ሁለተኛው አስመራ ሆነዋል። አብዛኛው ኢትዮጵያዊና ኤርትራዊ ጥሩ ግንኙነት መስርተዋል። አሁን ደግሞ ኢትዮጵያ የገጠማት ፈተና ብዙ ኤርትራውያንና ኢትዮጵያውያንን አቀራርቧል። የባድመ ጦርነት ቢያለያየንም የአሁኑ ፈተና አቀራርቦ አንድ አድርጎናል። ጠንካራ ግንኙነትም ተመስርቷል። እግዜር ሳይደግስ አይጣላም እንዲሉ ወያኔ ያመጣው ጣጣ ብዙ ሕይወት የቀጠፈና በርካታ ንብረት ያወደመ ቢሆንም ለወደፊቱ የኢትዮጵያና የኤርትራ ግንኙነት ግን መሰረት ጥሏል ማለት እችላለሁ። ወደ ፖለቲካው እንዴት ገባ? የአሜሪካን ፖለቲካ ከድሮ የምከታተለው ነበር። ለመጀመሪያ ጊዜ የኢትዮጵያና የኤርትራን ፖለቲካ እንድከታተል በር የከፈተልኝ ግን የኢትዮ ኤርትራ ጦርነት ነው። እኔ በእንግሊዝኛ ጽፍ ነበር፣ ነገር ግን ብዙ ሰዎች አያውቁም የቅርብ ጓደኞቼ ካልሆኑ በስተቀር። አሁን ለመጀመሪያ ጊዜ በሰልፍ፣ በማህበራዊ ሚዲያና በሌሎች አጋጣሚዎች ሲያዩኝ ከየት የመጣ ፖለቲከኝነት ነው ያሉ ሰዎች አሉ። ለ22 ዓመታት ስለ ኢትዮጵያና ኤርትራ ብዙ article ኦችን ጽፌያለሁ። አጥብቄ የወያኔ ባህሪን በመከታተሌም ያወቅኩት ነገር አለ። የወያኔን አመል ጠለቅ ብዬ ልረዳውም ችያለሁ። በኢትዮጵያም ይሁን በኤርትራ በኩል ያለውን ዕለታዊ ሁነት እከታተልም ነበር። ይህ ተግባሬ የራሴ ምልከታ እንዲኖረኝ አድርጓል። በዚህም በጋራ በመስራት የወያኔን ድርጅት ማስወገድ እንደሚገባ እምነት ሊያድርብኝ ችሏል። በሌላ በኩል እኔ ለኢትዮጵያ ያለኝ ስሜት ከፍተኛ ነው። ምክንያቱም ከተወለድኩ ጀምሮ ለ18 ዓመታት የኖርኩባት ሀገር በመሆኗ ነው። ከጓደኞቼ ጋርም ልዩ ትዝታ አለኝ። እንደምታየኝ አማርኛም ቋንቋዬ ነው። አማርኛ ዘፈኖችንም በጣም ወዳለሁ። ዘፈኑ ልጅነትና ጓደኞቼ እንዲሁም ኢትዮጵያን ያስታውሰኛል። ስለዚህ እነዚህ ሁለት ሀገሮች በሰላም ተስማምተው አብረው እንዲኖሩ ከኔ የሚጠበቀውን ለማበርከት እሰራለሁ።